ብርሃኑ ቦጋለ ይሆናሉ። ለእርሳቸው ተናጋሪ አንደበትን ለእኛ ደግሞ ሰሚ አስተዋይ ልቡናን ቅዱስ እግዚአብሔር ለሁላችን ያድለን። ወደ መምህራችን መምህር ብርሃኑ ቦጋለ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ በስመ አብ አትሉም? እንደዚህ ሰፈር ደግሞ እጃችሁን ከፍ አድርጉ፣ መስቀል ስሩ። ፍጹም ጸጥታ ይሁን።
አስራት በኩራት ነው። 1000።
መንገዱን መግቢያውን
ጽጌ ማርያም።
እንደ እስር ቤት መንገድ ውጥር አድርጋችሁ የያዛችሁ ሰዎች መግቢያውን ልቀቁት፣ ሰው ይግባ። ታቦት አቁማችሁ የምትበሩ ሰዎች የት ልትሄዱ ነው? ምን መሄጃ አላችሁ? ጥበብ የሚገልጽ ልጆች የሚያሳድግ ሰማያትን በክንፎቹ የተሸከመው መልአክ ቆሞ እናንተ ምን የሚያስኬድ ቦታ አላችሁ? ወተት የጣዳችሁ በጣም የቸኮላችሁ እስካሁን የደረሳችሁ በረከት ለእናንተም ለልጆቻችሁም በረከት ይሁንላችሁ። ኧረ በመድኃኒዓለም ዳኛ የለም እንዴ? ምናምን እናንተን ነው እንግዲህ የሚችለው። መስቀል ይስሩ ጌታዬ። ግንባራችሁን ሶስት ጊዜ መታ መታ አድርጉት። ምን ይሆናል? ለመስቀል መድኃኒት አይደል? ታዲያ ትፈሩታላችሁ? ምቱታ። ከዛ አንደበታችሁ የሥላሴን ስም ይጥራ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ ወንድሜ ዝም ብሎ ፈጠጥ ብሎ ያየኛል። ድምፄ ጎላ ስላለበት ደንግጦ ነው መሰለኝ። ለእሱ ስንል አንዴ እንጨምር። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ብዙ ደስ የሚል ነገር በማይሰማባት በዚች ምድር ላይ ሕይወታችንን የጠበቀ ከሰይጣንና ከክፉ ሰዎች ከምቀኞችና ከአድርባዮች ሕይወታችንን የጠበቀ ቸሩ አምላክ እግዚአብሔር ከሁሉ አስቀድሞ ክብርና ምስጋና ይግባው። መላከ ብርሃን ኤርምያስ መኮንን የደብራችን የዚህ ቅዱስ ስፍራ ዋና አስተዳዳሪ ናቸው። መላከ ስብሐት መላከ ሰላም ሀብቴ ስዩም የዓለም አምባ ቤቴል ደብረ መድኃኒት ቤተክርስቲያን አስተዳዳሪ ናቸው። እንግዲህ ብዙ የገዳማትና አድባራት አስተዳዳሪዎች ይኖራሉ። ቅድም እንደሰማሁት ብዙ የአድባራትና የገዳማት ጸሐፊዎች አሉ፣ መምህራን አሉ፣ ሊቃውንት አሉ። በተለይ ደግሞ ሌሊቱን ሙሉ በስብሐተ እግዚአብሔር ያደሩ አባቶች ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር ልጆች፣ ብርዱ ቅዝቃዜው ከቤት ያላስቀራችሁ የእግዚአብሔር ፍቅር በዚህ ስፍራ ያሰባሰባችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? ማን ይመስገን? መጀመሪያ ከሁሉም አስቀድሞ ማን ይመስገን? አመስግኑትና ወደ ትምህርታችን እንገባለን። ብትታዘዙኝ መልካም ነው። በሩን የያዛችሁ ሰዎች እኔ ለምኜ ነው የገባሁት፣ በእናታችሁ አሳልፉኝ እያልኩኝ ነው። ስገባ ግን ያም ባዶ ነው፣ በዚህም ቦታም ባዶ ነው እና እስቲ ከኡራኤል ከቅዱስ ኡራኤል ጋር ጉዳይ ስላለኝ ነው የመጣሁት የምትሉ እጃችሁን አውጡ። ጉዳይ አላችሁ፣ ኡራኤል ጋር ጉዳይ አላችሁ። አመስግኑት አንድ ጊዜ መልአኩ። እኮ መግቢያውን ልቀቁትና ሰው ይግባ ነው እያልኩ ያለሁት። ምክንያቱም አንድ ነፍስ ልናድን ይገባል። ክፍት ከሆነ ደግሞ እኔ ስገባ ተዘግቶ ስላየሁት ነው። ለእግዚአብሔር መልካም ፈቃድ ጥቂት ደቂቃ ነው ያለችኝ። በእሷ ወደ ጉዳይ እገባለሁ። እግዚአብሔር ጉባኤያችንን ይባርክልን። በፊቱ የቆማችሁት መልአክ የልቦናችሁን መሻት ይፈጽምላችሁ። አጥንታችሁ የሚቆረጥማችሁ፣ አናታችሁ የዞረባችሁ፣ ሌሊቱ በመከራ የነጋላችሁ፣ እዚህ ምድር ላይ መኖር እንደ ሞት የራቃችሁ ወይንም የተጨነቃችሁ ይህ ብርሃናዊ መልአክ በተሰጠው ቃል ኪዳን የሁላችንም ሸክማችንን ያራግፍልን። ቃሉን ከፍ አድርገን ከኔ ጋር እንነጋገራለን። በአማን ፈነወ እግዚአብሔር መልአኮ ወአድኀነኒ። እግዚአብሔር በሏ መልአኩን ልኮ አዳነኝ። ማን አዳነኝ? ማንን ልኮ? ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ዑራኤልን፣ ቅዱስ ፋኑኤልን፣ ቅዱስ ሳቁኤልን፣ ቅዱስ አፍኒንን፣ ቅዱስ ፊንሐስን፣ ቅዱሳን መላእክትን ሁሉ ልኮ እግዚአብሔር ሀገራችንን ያድንልን፣ ሁላችንንም ይጠብቀን። የሐዋርያት ሥራ ምዕራፍ 12 ከቁጥር 11 ላይ ነው ይህ ቃል የሚገኘው። አጠር አጠር እያልኩኝ እሄዳለሁኝ። በደልና ኃጢአትን የማይመራመር ምሕረትና ቸርነቱን ያበዛ ቅዱስ እግዚአብሔር ቋንቋችንን፣ ንግግራችንን፣ ጥበቡና ሚስጥራችንን ለሁላችንም አንድ ያደርግልን። አንዳንድ ጊዜ ቤተ ክርስቲያን እንመጣና ብዙዎቻችን የእኛን ፍላጎት ብቻ ይሄን አድርጌያለሁ፣ ይሄን አድርጌያለሁ፣ ይሄን አድርግልኝ፣ ይሄን ስታደርግልኝ ይሄን እሰጥሃለሁ ብቻ ብለን ነው የምንሄደው። እንደሱ አይደለም። እግዚአብሔር ቤት ስንመጣ መጀመሪያ ራሳችንን መስጠት አለብን። እኛ ገና ከቤታችን ሳንመጣ የእኛን ጉዳይ እግዚአብሔር አይቶታል። ዛሬ በፊቱ የቆምንለት መልአክ የሁላችንም ጭንቀታችንን ያስወግድልን። በዚህ በመዝሙረ ዳዊት በመዝሙር 33 ከቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔርን መልአክ በቤተ መቅደሱ በምሰሶ አጠገብ ቆሞ አየሁት። እግዚአብሔርን የሚፈሩትን ሰዎች ያድናቸዋል፣ ይታደጋቸዋል ተብሎ ተጽፏል። አሁን ከመሬት አንስቼ ከመጀመሪያው ተነስቼ ስለ ቅዱሳን መላእክት ልናገር ብል እንኳን የቅዳሴው ሰዓት ይቅርና ወሩም ዓመቱም አይበቃም። ይህንን ያነሳነውን የመጽሐፍ ቅዱስ ሐሳብ ግን ጥቂት እንነጋገርበታለን። እንደምን አደራችሁ? ድምፅ ይሰማኛል። ዝም በሉ። እግዚአብሔር በሉ እስቲ በተቀደሰ መቅደሱ አለና ምድር ሁሉ በፊቱ ዝም ትበል። እግዚአብሔር ሲናገር ሰው ከተናገረ፣ አሁን ስለ እዛ ቆርቆሮ ቤት ውስጥ ያሉ ሰዎች ስለ ራሳቸው የሚያወሩ ከሆነ፣ በዙሪያው ያሉ ሰዎች ስለ ራሳቸው የሚያወሩ ከሆነ፣ እዚህ ውስጥ ያሉ ባለስልጣኖች ስለ ራሳቸው ስልጣን የሚያወሩ ከሆነ፣ እዚህ ውስጥ ያሉ ማህበርተኞች ስለ ማህበር የሚያወሩ ከሆነ ታቦት ማንገስ ለምን አስፈለገ ታዲያ? ስለዚህ ሁሉም ሰው ጸጥ ይበል። ሰዓቱ የኛ ነው። ቅድም ሊቃውንቱ፣ እነዚህ ሊቃውንት አያሳዝኗችሁ? ሌሊት ትላንትና ከትላንት 7 ሰዓት የጀመሩ ሌሊቱን ሙሉ አድረው አሁን እንደዚህ እንደ እንቦሳ በማይመች ለእግር መርገጥ በማይመች ቦታ በዚህ ቅዝቃዜ ውስጥ ሲያመሰግኑ እኔና እናንተ ጠዋት መጥተን ስርዓት ይዘን እግዚአብሔርን ማገልገል ለምንድን ነው የሚያቅተን? እንድንግባባ፣ እንድንባረክ፣ ተባርከን እንድንመለስ እግዚአብሔር ይርዳን። በዚህ የሐዋርያት ሥራ የተግባር መጽሐፍ ነው። የተግባር መጽሐፍ ነው። የሐዋርያት በሉ እስቲ ስራ ተግባር ነው። የተሰራ ስራ ኢየሱስ ክርስቶስ ዓለሙን ያዳነው ለሐዋርያት የሰጣቸው በመንፈስ ቅዱስ የሰሩት ስራ የተጻፈበት የመጽሐፍ ቅዱስ ክፍል ነው። በዚህ የመጽሐፍ ቅዱስ ክፍል ምዕራፍ 12 ላይ በዘመኑ የነበረው ንጉሥ ሐዋርያት ያስተማሩት ትምህርት ለእሱ ስላልተስማማው፣ ሐዋርያት የሰበኩት ኢየሱስ ለቤተ መንግስቱ ስላልተስማማ፣ ሐዋርያት የገለጡት ምስጢር የእሱን ካቢኔ ስላላሞገሰ፣ እነሆ በሐዋርያት ላይ መከራ ጸናባቸው። እንደውም መጽሐፍ እንዲህ ይላል፣ በቤተ ክርስቲያን ላይ ብሏል እጁን ጫነባት። አቅመ ቢስ ሰዎች እንደዚህ ነው የሚያደርጉት። አቅም የሌላቸው ሰዎች ሌላ ጉልበት ሲያጡ፣ ሌላ ምክንያት ሲያጡ እጃቸውን በየዋሃን ላይ፣ እጃቸውን በምስኪኖች ላይ ይጭናሉ። ዓለማችን ላይ ያለው ያፈጠጠው እውነት ይሄ ነው። ምንም ባላደረገች ቤተ ክርስቲያን ላይ፣ ምንም ለራሳቸው ቤት፣ ለራሳቸው ስልጣን፣ ለራሳቸው ወርቅ፣ ለራሳቸው ብር ምንም ለሌላቸው ሐዋርያት ላይ ሄሮድስ ተደማጭነት ስላጣ፣ ሕዝቡ ሁሉ የሕይወት ቃልን ስለመረጠ፣ ሕዝቡ ሁሉ የሐዋርያትን ትምህርት ስለተማረ፣ አዎ ነገረ ሰሪዎች ጠዋት ቤተ ክህነት ማታ ቤተ መንግስት የሚያውደለድሉ ሰዎች ለንጉሡ ሄደው ነገሩት። ሐዋርያት እኮ ሕዝቡን ሁሉ በኢየሱስ ስም አጠመቁት። ሐዋርያት እኮ ሕዝቡን ሁሉ ክርስቲያን አደረጉት። ክርስቲያኑ ሁሉ ደግሞ እንዲህ የሚል ትምህርት ተማረ። ባልንጀራህን በሏ እንደ ራስህ አድርገህ ምን አድርግ ውደድ የሚለው ትምህርት ግደል ለሚለው ስለማይስማማ፣ አዎ፣ ቤተ መንግስት ውስጥ ያሉ ሰዎች ከሰሩ። ስለዚህ ያዕቆብ የሚባለውን የዮሐንስን ወንድም በአደባባይ አንገቱን አሳረደው ይላል። አዎ፣ በማረድ በመግደል የንጹሐንን ደም በማፍሰስ ሰላም አይገኝም። ይልቅ ሰላም የሚገኘው እርስ በርስ በመዋደድ ነው። እርስ በርስ በመተዛዘን ነው። እርስ በርስ በመፋቀር ነው። እንድንዋደድና እንድንፈቃቀር መድኃኔዓለም ይርዳን። የመጨካከንን መንፈስ ከዓለማችን ላይ ያስወግድልን። እንዲህ አድርጎ ዮሐንስን ቢያርደው ሰላም ያገኘ ቢመስለው እንደገና ሰላም እየደፈረሰ፣ ነገር ግን ሕዝቡ እያለቀሰ፣ ብዙ ሕዝብ እያለቀሰ፣ ጥቂት ሰዎች በሐዋርያት ሞት ሲደሰቱ፣ ንጉሡ አጃቢዎቹ ስለተደሰቱ ያዕቆብን ወጣቱን ስገልላቸው ከተደሰቱ ትልቁን ሽማግሌ ጴጥሮስን ደግሞ እስር ቤት ባስገባውማ ሕዝቡ ይገዛልኛል የሚል የጅል አስተሳሰብ ስላሰበ ጴጥሮስን ወስዶ በወህኒ ቤት ጣለው ይላል። በአራት አዛዥ በአራት ክፍል አሰረው ይላል። ወህኒ ቤት ውስጥ፣ እስር ቤት ውስጥ ይችን ቃል እንድትይዙ እፈልጋለሁ። በአራት አዛዥ በሉ፣ በአራት ክፍል ምን ማለት ነው? በአራት አዛዥ ማለት አራት ማለፊያ መንገድ ያለው ማለት ነው። አሁን ስንመጣ የአስፋልቱን በር አልፈናል፣ እንደዚህ ታጥፈናል፣ እንደዚህ መጥተናል። አሁን ደግሞ እዚህ ጋር ቆመናል። የምናስቀድስ ሰዎች ደግሞ አራተኛውን ክፍል ቤተክርስቲያን እንገባለን። ደግሞ ሊቃውንቱ ቀዳሲያኑ መቅደስ ውስጥ ይገባሉ። ወህኒ ቤቱ አራት ክፍል አለው። በአራት ክፍል ውስጥ አራት አራት ወታደር አለ። አራት ሲባዛ አራት ስንት ይመጣል? 16። 16 ወታደር ባለበት ወህኒ ቤት ጴጥሮስ ሽማግሌውን ምንም የሌለውን፣ መሬት የለው፣ መኪና የለው፣ ወርቅ የለው፣ ነገር ግን እግዚአብሔር አለው። ማን አለው? ማን አለው? እስቲ እግዚአብሔር በእውነት በልበ ሙሉነት እኔ እግዚአብሔር አለኝ የምትሉ እጃችሁን አውጡ፣ አመስግኑት። እግዚአብሔር ከእናንተ ጋር ነው። እግዚአብሔር አለ። ሰማያት ድንገት ቢደፉብን፣ መኖር ቢያቅተን፣ ባልንጀሮቻችን አይደለም ጠላቶቻችን አልፈውን ቢሄዱ፣ ሰዎች ትከሻችንን ቢሰብሩን አንድ ቀን ቀና እንላለን። ማን ካለን ነው ታዲያ? ማንን ከያዝን ነው ታዲያ? እንዳለቀስን አንቀርም፣ እንስቃለን። ማን ስላለን? ኧረ ስሙ ሲጠራ ደስ ይበላችሁ። እግዚአብሔር ይመስገን። ለዚህ ነው የኛ ጌታ እንዲህ አድርጎ በ16 ወታደር አሳጅቦ ወህኒ ቤት ካስገባው በኋላ፣ ምዕመናን አድምጡና ስሙ። ያልታሰረ ሰው የለም እዚህ ውስጥ፣ እዚህ ውስጥ ያልተተበተበ ሰው የለም። በአንድም በሌላም መንገድ እናለቅሳለን። ሰዎች ቆንጆ መኪና እየነዱ ያለቅሳሉ። ሰዎች ጥሩ ቤት እየኖሩ ያነባሉ። ሰዎች አምስት ስልጣን ይዘው ይጨነቃሉ። ምክንያቱ ምንድን ነው ተብሎ ሲያዝ ሰዎች ሁሉ የያዙትን ይዘው ዋናውን ስለለቀቁት ነው። ዋናው እግዚአብሔር የቤታችሁ ምሰሶ ይሆንላችሁ። እንዲህ አድርጎ ለአራት ወታደሮች መካከል አሰረው። ጴጥሮስም ችግር የለበትም፣ ንጹሕ ስለሆነ ስለማይፈራ፣ ሞትም ሁሉም ችግሩ ጉዳዩ ስላልሆነ። የእኛ ክርስትና እኮ ምንሰጋው ገዳዮች መጡ ሲባል ምንሰጋው ስጋው ደሙ ስላልበላን፣ ስላልቆረብን፣ ንስሐ ስላልገባን እንጂ ምዕመናን እቺ ምድር እንደሆነ እንደምታዩት ናት። ዛሬ ደስ ትላለች፣ ነገ ደግሞ ትደፈርሳለች። ዛሬ ትሰጣለች፣ ነገ ትነሳለች። ዛሬ ቆንጆ የተባሉ ሰዎች ነገ ፊታቸው ጠውልጎ ሰውነታቸው ላልቶ ውድቅ ሲሉ እጅ አስቀያሚ አስቀያሚ የሚባሉበት ከንቱ ዓለም ነው። ዘላለም ሰው ውበት የሚኖረው ከማን ጋር ሲኖር ብቻ ነው? አዎ፣ ለዚህ ነው ማንፈራውና ማንደነግጠው። ፊታችን ቢጨማደድ፣ ፀጉራችን ቢበን፣ ጤናችን ቢጎድል እግዚአብሔር ስላለን ግን አንድ ቀን እንቆማለን። ደግሞም በክብሩ ዙፋን ፊት ያቆመን መድኃኔዓለም ክብርና ምስጋና ይግባው። አሰረው፣ ይሰረውና አሰረው። ያ ጨካኝ አሳሰረው። 16 ወታደሮች ሽማግሌውን የ70 ዓመቱን ጴጥሮስን እየገፉ ወህኒ ቤት አስገቡና አስቡ። ጨርሻለሁ። እኔ ትምህርት የለኝም ዛሬ። ይህ ቦታ ለትምህርት አይደለም፣ ለስራ የተጠራንበት ቦታ ነው። ይህ ቦታ በጣም ያሳዝናል። ደግሞም ወደዋለሁ። እዚህ ጋር ዑራኤል አለ፣ እዛ ጋር ስላሴ አለ፣ እዛ ጋር አባ እንጦንስ አሉ፣ እዛ ጋር የሆነ ይሄ አካባቢ እግዚአብሔር ቀድሞ ለክርስቲያኖች ለተዋህዶች ያዘጋጀው ሰፈር ነው። ተከባችሁ ትኖራላችሁ። አመስግኑ እግዚአብሔርን። ደስተኞች ናችሁ። በጣም ልዩ ነው። ምናልባት ብዙ ሰው ከፒያሳ ስለራቀ ቅር ሊለው ይችላል። ከ4 ኪሎ ምን አለ? አሁን እኮ የለም፣ ፎቅ ብቻ ነው ያለው። 4 ኪሎ ላይ ከምሽቱ 1 ሰዓት በእግር መሄድ አይቻልም። ፒያሳ ላይ ከምሽቱ 1 ሰዓት ተኩል በእግር መሄድ አይቻልም። በጥፊ ብሎ ሞባይልን መንትፎ የሚሄድ ወመኔ ብቻ ነው ያለው።
ስለዚህ ህዝቡ ያለው ክርስቲያኑ ያለው እዚህ ነው። ስለዚህ አስቦላችሁ አዘጋጅቶላችሁ እግዚአብሔር ዙሪያውን ይሄ አራብሳ ዙሪያ ጠቅላላ ይግረማችሁ ብሎ ደግሞ በዓለም እንድትታወቅ እዛ ጋር ደግሞ ቃጥላ ማርያም አለች። ስሟ ሲጠራ ደስ ካላችሁ አመስግኗት። ስለዚህ ውለታው ነው። ታመሰግኑና ልናከብረው ይገባል ቦታውን። እንደዚህ ባለው ሁኔታ በ16 ወታደሮች አሳልፎ ወህኒ ቤት ውስጥ አስገባው። ወህኒ ቤት ውስጥ አስገብቶት፣ እስር ቤት ውስጥ አስገብቶት፣ በማርያም አዳምጡኝ፣ በሁለት በሉ እስቲ ወታደሮች መሃል በሰንሰለት አሰረው። እንዴት አድርጎ? በስንት ወታደሮች አልፎ ገባ? መጀመሪያ 16። ከዛ እስር ቤት ውስጥ ደግሞ የታሰረ ጨለማ ቤት ውስጥ ደግሞ ስንት ወታደሮች ያዙት? ሁለት። ከዛ በምን ታሰረ? በሰንሰለት። ሁለቱ ወታደሮች መሃላቸው መሃላቸው አስቀምጠውት በሰንሰለት ታስሮ ጴጥሮስ ይዘምራል። ጴጥሮስ ያመሰግናል። በጨለማ ውስጥ ጴጥሮስ ደስተኛ ነው። ከውጭ 16 ወታደር፣ ከውስጥ ሁለት ወታደር ይንቀጠቀጣሉ በጴጥሮስ ጸሎት፣ በጴጥሮስ ምስጋና። ለምን? እውነተኛን ሰው ስላሰሩ ሕሊናቸው እምቢ ስላላቸው ነው። እውነታን የሚያውቁ ሰዎች ብዙ ጊዜ አሸናፊዎች ናቸው። እውነታን የማያውቁ ሰዎች ደግሞ ሁልጊዜ ይደነብራሉ። መብረቅ ብልጭ ባለ ቁጥር የሚገቡበት ያጣሉ። ተንኮለኞች ሰዎች አንድ ቀን ቆሞ የመሄድ አቅም የላቸውም። እግዚአብሔር ትላንት ከሰራነው ኃጢአት ዛሬ በንስሐ እንድንታጠብ መልካም ፈቃዱ ይሆነልን። ለስንት አሁን አጠቃላይ ስንት ወታደር ጠራሁላችሁ? ስንት ወታደር ጠራሁላችሁ? ቃሉን ትሰማላችሁና መድኃኔዓለም ጸሎታችሁን ይስማችሁ። ቀና ብላችሁ የምታዩት መድኃኔዓለም ቀና ብሎ ይመልከታችሁ። እናንተ አይኑን የታቦቱን አይን የታቦቱን ጥላ የቃሉን ድምፅ እንደምትሰሙ ማንም የማይሰማችሁን የውስጣችሁን ጩኸት ቅዱስ ዑራኤል በአማላጅነቱ ይስማችሁ። አመስግኑት፣ ከፍ አድርጉት ስሙን። ውለታው ይሄ ነው። እንዲህ አድርጎ ለ18 ካሰሩት በኋላ መሸ። ከሌሊቱ 6 ሰዓት ሆነ። ከሌሊቱ ስንት ሰዓት ሆነ? 16ቱም ወታደሮች ውጭ ተኝተዋል። ሁለቱም ወታደሮች ውስጥ ተኝተዋል። ጴጥሮስ በመሃል ይዘምራል። ጠላቶች እንደ አሸዋ ቢበዙ፣ ሰማይ ቢደፋብህ፣ የመከራው ዘመን ቢበረታ ጸሎት አታቋርጥ። ጎበዝ ከሆንክ በየሰው ቤት ሂደህ አልሰማ ካሉ፣ ዳኞች አልሰማ ካሉ፣ ዘመዶች አልሰማ ካሉ ጸሎት አታቋርጥ። ጴጥሮስ በ18 ወታደር ታጅቦ በጨለማ ቤት ውስጥ በሰንሰለት ታስሮ ወደ ማን ይጮህ ነበር? ወደ ማን ይጸልይ ነበር? ምነው ዛሬ ሶፋ ላይ ተንከባለን መጸለይ አቃተን እኛ? ምነው ብፌ እያነሳን እየበላን መጸለይ አቃተን እኛ? ምነው የተሽሞነሞነ ልብስ ለብሰን መጸለይ አቃተን እኛ? ማን ነው የዋለብን ለመሆኑ? እግዚአብሔር አምላክ የጸሎትን መንፈስ ለሁላችንም ያድለን። እንዴት እንደምታምሩ በዚህ ዝናብ፣ በዚህ ጭቃ፣ በዚህ በረዶ፣ በዚህ ቅዝቃዜ ብላችሁት የመጣችሁት መድኃኔዓለም ይሄን ክፉ ዘመን ያሻግራችሁ። አመስግኑት አምላካችሁ። በጣም የሚገርም ሕዝብ ነው። እንዲህ ነውና ከሌሊቱ 6 ሰዓት ግን አንድ ታሪክ ተፈጸመ። በጨለማ ቤት ውስጥ በወታደሮቹ መካከል የተኛውን ጴጥሮስን በእስር ቤት ውስጥ የእግዚአብሔር መልአክ ወረደ ይላል። የእግዚአብሔር መልአክ ወርዶ ያ ወህኒ ቤት ያ ጨለማው ቤት በአንድ ጊዜ በብርሃን ሞላ። ቅዱስ ዑራኤል ቤታችሁን በብርሃን ይሙላላችሁ። ያ ወህኒ ቤት በብርሃን ሞላ፣ በብርሃን ተሞላ። ጴጥሮስን ሄደና ከወታደሮቹ መሃል ትከሻውን ነካ አደረገው። ጴጥሮስም ነቃ አለ። ተነሳ አለው። ተነሳ። ትከሻውን ሲነካው በሉ እስቲ ቆይ የእግዚአብሔር መልአክ በሉ ጴጥሮስን ትከሻውን ሲነካው ሰንሰለቶቹ ከእጆቹ ላይ ወለቁ። ጠላት ያሰረባችሁ ነገር ሁሉ ይለቅላችኋል። አጋንንት በቤታችሁ ያሰረውን ምታት ሁሉ መድኃኔዓለም አውልቆ ይጣልላችሁ። ወዳጅ ዘመዶች የምታውቁትንም የማታውቁትንም የተሰወረውንም የተገለጠውንም ችግራችሁን ቅዱስ ዑራኤል በአማላጅነቱ ነቅሎ ይጣልላችሁ። ሰንሰለቶቹ ከእጆቹ ተፈቱ አይደለም ወለቁ ነው የሚለው፣ ወለቁ። ክፋትን፣ ጦርነትን፣ መለያየትን፣ አድመኝነትን፣ ስግብግብነትን መድኃኔዓለም ኢየሱስ ክርስቶስ ከኢትዮጵያ አውልቆ ይጣልልን።
ሌላ እኮ ምንም አልጠፋም እዚህ ሀገር ላይ። ምን ጠፋ? ሰማይ ዝናብ ከለከለ፣ ምድሪቱ አላበቅላለች አላለችም። የጠፋው ነገር ቢኖር ሰዎች በጭካኔ በእግዚአብሔር ፊት ሰውን ሳያፍሩ እግዚአብሔርን ሳይፈሩ እንዲህ ጨካኝ የሆኑት እግዚአብሔርን መፍራት ስላቆሙ እግዚአብሔር አልታይ ስላላቸው ብቻ። እኔ ያሳዝነኛል። አሁን ማስተማርም አሁን መናገርም እያስፈራ መጥቷል። ለምንድን ነው የምንፈራው? የሚያጠፉት ሰዎች ጥፋታቸው ልክ ስላጣ። ንግግር እኮ ሰው ይናገራል፣ ሊጣላ ይችላል። ግን በማህፀን ውስጥ ነፍሰ ጡር እናትን ሆዷን መቅደድ ምን የሚሉት ጭካኔ ነው? ያለ አባት ልጆችን ማስቀረት ምን አይነት ጭካኔ ነው? ምን ሊኮን ከዛ በኋላ ከዛ በእንደዛ በተደረገበት እጅ ሊጎረስ ነው? ያም ባየ አይን ሊኖር ነው? የምንሰማው ሁሉ የሚያደነዝዝ ነውና እግዚአብሔር አምላክ ሀገራችንን በፍቅር በአንድነት ያኖርልን። እኔ ሌላ ምንም አልልም። በዚህ ሰዓት ይሄኔ ከሞት ጋር በተለያየ ምክንያት የተፋጠጡ ሰዎች አሉ። ማን ይድረስላቸው? ማን ይድረስላቸው? መድኃኔዓለም የጨካኞችንም ልብ ያራራልን። እነሱም ወደው አይደለም እኮ ተውሎባቸው እኮ በውስጣቸው መጥፎ ዘር ተዘርቶ ነው። ይሄ ሁሉ ሕዝብ ደግሞ በጨዋነት የቆመው በልቡ ውስጥ የእግዚአብሔር መንፈስ ስላለው ነው። በርካሹ ዓለም ላይ ቅዱሱ እግዚአብሔር ስለጎበኛችሁ ክብርና ምስጋና ይግባው። እውነታው ይሄ ነው። ቅዱስ ዑራኤል በዓሉን የምናከብርለት ትልቁ ምክንያታችን ይሄ ነው። ሌላው በብርሃን ሲሞላ መልአኩን አስነስቶት አቆመው። መልአኩም ተነሳ፣ ጫማህን አስገባ አለው። ዳስ ጫማውን አስገባ፣ ተከተለኝ አለው። የእግዚአብሔርን መልአክ በሉ እስቲ ጴጥሮስን ተከተለኝ አለው። ጴጥሮስን በሉ የእግዚአብሔርን መልአክ ተከተለው። ቁም፣ ና ና ቁም፣ ና ቁም፣ እዚህ ና ቁም፣ ና ቁም። አንተ ያልተማርከውን ትምህርት ማን ይማራል? የትም አይደባችሁ። አስጠጋው፣ ፊቱን አዙሮ ወደ ህዝቡ በደንብ አስቀምጥ። አበቃ። ቁም። አሁን ልብን ከፍተህ ስማ። እነዚህን ህፃናት እያመለጡን ነው። ማንም መጫወቻ እየሆነን ያለ ነው። እነዚህን ህፃናት ማስተማር አቅቶን ነው። የችን ሀገር አረጓት ይችን የመሰለች ሀገርና አርባ ሰንጋ ቢለው በዚህ ቢለው በፖለቲካ ቢለው በዘረኝነት ቢሉት በዚያ ቢሉ በዚህ ቢሉ ቅርሳ ቅርሱን በማጥፋት ዘረኝነትን፣ ስልጣን መውደድን፣ ገንዘብ መውደድን፣ ግብረ ሰዶምን ቤተክርስቲያን ላይ ቢያፈሱባት፣ ኢትዮጵያ ላይ ቢያፈሱባት ኢትዮጵያ ምንም አልሆነም ስትላቸው ተዋህዶን መገዝገዝ ጀመሩ። የተዋህዶን ወጣት ሰንጋ እያሳዩ መውሰድ ጀመሩ። እኛ ሃይማኖት አሁን እስቲ ሰንጋ አይታችሁ ነው የመጣችሁት? ዑራኤልን ብላችሁ ነው የመጣችሁት? እስቲ ዑራኤልን ብላችሁ የመጣችሁ አመስግኑ እግዚአብሔር። እውነታው ይሄ ነው። በጣም በሚገርም ሁኔታ ዓለማችን እንደዚህ ቆሽሿል። አዎ እግዚአብሔር ምስክሬ ነው። ጊዜ ሰጠንና ተመቸን ብለው ቤተክርስቲያን ላይ እጃቸውን የሚጠቁሙ ሰዎች መጥተዋል። እኛም አንናገራቸውም። እሱ እግዚአብሔር የኢትዮጵያ አምላክ ራሱ ለነሱ በቂ ንግግር በሰዓቱ ይሰጣል። ሜልኮል በዳዊት ዳዊት ሲዘምር የናቀችው ሜልኮል ማህፀኗ እንደተዘጋ ሁላ በተዋህዶ እምነታችን ላይ አፋቸውን የሚያላቅቁ የተከፈላቸው ክፉ ሰዎች ቤተክርስቲያን እንዳንቋሸሿት ዘልቀው የሚቀሩ እንዳይመስላቸው። ጊዜ ገቢር ለእግዚአብሔር ነው። እኛ ግን ሞታቸውና ጥፋታቸውን አንመኝላቸውም። የሚመለሱበትን ልቦና ይስጥልን። እግዚአብሔር አምላክ ኢትዮጵያና ቤተክርስቲያን ላይ ያሉ ጠላቶችን ያስታግስልን። ጴጥሮስ መልአኩን ተከተለው ነው። መላእክትን እንከተል የሚሉን እንስማ። እግዚአብሔር የሰጠን ጠባቂዎቻችን ናቸው፣ ባለውለታዎቻችን ናቸው። በብሉይ ኪዳን ቅዱስ ሚካኤል ሕዝበ እስራኤልን እየመራ ወስዷል። በሐዲስ ኪዳን ቅዱስ ገብርኤል መጥቶ ከሴቶች መካከል አንቺ የተለየሽ ብፅዕት ነሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነውና ደስ ይበልሽ የሚል ትምህርት ያስተማረው ገብርኤል ነው። ወዳጆቹ ካላችሁ እልል በሉለት። እውነታው ይሄ ነው። ስለዚህ መላእክትን እንከተል የሚሉንን ቅዱሳን መላእክት የሚሉንን እንስማ። እርጉሙ መልአክ የሚለንን አንስማ። እርጉሙ መልአክ የተጣለው ሰይጣን እነሆ ዘንዶ የተባለው ግደል ነው የሚለው፣ ጥላ ነው የሚለው።
አቃል ነው የሚለው፣ ተሳደቡ፣ ተለያዩ ነው የሚለው። ቅዱሳን መላእክት ግን ተዋደዱ ነው የሚሉት። ስለዚህ መልአኩን ጴጥሮስ ተከተለው ሄደ። መስቀለኛ መንገድ ላይ ያደረሰው የማርቆስ እናት ቤት የሚወስደውን መንገድ ካሳየው በኋላ መልአኩ ከጴጥሮስ እንደተለየ የሐዋርያት ሥራ ምዕራፍ 12 በሰፊው ይናገራል። ነገር ግን ከእስር ቤት ውስጥ በሏ እማዬና ሁለት ልጆቻቸው ዳቦ አድርሰው ተመልሰው ወጡ። ገና live stream ነው ዘራ። ስለዚህ መልአኩ ጴጥሮስን አስከትሎ ሲወጣ ስንት ወታደር ውጭ አለ? ውስጥ ስንት ወታደር አለ? አንድ ላይ ተኝተዋል። መድኃኔዓለም ጠላታችሁን ያስተኛላችሁ። መድኃኔዓለም ክፏችሁን ያስተኛላችሁ። አመስግኑት። እንደዛ ነው። ተኝተዋል። አሳሪዎቹ ተኝተዋል። አያችሁ፣ መልአኩ ሲመጣ እንደዚህ ነው የሚሆነው። ዑራኤል ሲመጣ እንደዚህ ነው የሚሆነው። የሚወረውርባችሁ ቀስት ሁሉ ወደ ራሱ ነው የሚመለሰው። የጠላታችሁ አጠቃቀምና አያያዝ ማወቅ ነው። አሁን ማን ይሙት ይሄ ዘመን ያመጣው ከአሜሪካና ከአውሮፓ ከበሰበሰ ወተት ጋር የመጣ ሃይማኖት ለኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ኢየሱስን ሊያሳውቅ ይችላል? ይሄ እንደው ይሄ አሁን እነዚህ አራት አይና የሚባሉ ሊቃውንት ፊት ላይ የሚንጎባለል ጎረምሳ እዚህ ጋር መጥቶ ወረቀት ይበትናል። አያሳፍርም? አገር ሲያረጅ ጃርት የሚያፈራው ለካ ለዚህ ነው። እቺ ለዚህ ቅዱስ ሕዝብ፣ ሃይማኖት ላለው ሕዝብ፣ በግምት ሳይሆን በእውነት ለሚያመልክ ሕዝብ ዛሬ እንደገና ምጥ ለእናቱ አስተማረቻት። በየኮሪደራችን ያስጨንቁናል። ግድ የላቸውም። ቢተዉ ይስተካከሉ፣ ባይስተካከሉ ግን አንወጣም እንጂ አንድ ቀን ቆጣን ሌላ ነው ተአምሩ። ስለዚህ ሃይማኖታችሁን አጥብቃችሁ ያዙ። እንኳን አይደለም ሊቃውንቱ ጋር አንድ የኦርቶዶክስ እምነት ተከታይ ጋር ማንም አይደርስበትም። ምክንያቱም እምነታችን እውነትና ንጹሕ ስለሆነች። ክብር ለመድኃኔዓለም ይሆንልን። እኔ ብቻ ነው የምመሰክረው፣ እኔ አይደለም የምመሰክረው፣ እናንተ ምስክሮች ናችሁ። ጸበላቶቻችን ያድናሉ አያድኑ? መስቀላችን ያድናል አያድንም? ማህሌታችን ያድናል አያድንም? ክብር ለሥላሴ ይሁን። እውነታው ይሄ ነው። ዛሬ መልአኩ ዑራኤል በዓሉ እንደሆነ ሁላችንም ስለምናውቅ እዚህ ቦታ ላይ በሰፊው ተሰብስበን እያመሰገንንና እየተነጋገርን እንገኛለን። ከመላእክት አንዱ ደግሞ ጴጥሮስን ከእስር ቤት ይዞት ወጣ። እስር ቤት ወህኒ ቤት ውስጥ ሁለት ወታደር፣ አንደኛው ክፍል ላይ አራት ወታደር፣ አንድ ላይ አንደኛው በር ላይ አራት፣ አንድ ላይ አንደኛው በር ላይ አራት፣ እንደገና አንደኛው በር ላይ አራት። እነዚህን ወታደሮች ሲጨርስ ትልቅ የነሐስ በር አለ፣ የብረት በር፣ ወህኒ ቤቱ የተዘጋበት፣ ማንም ሊከፍተው የማይችል የተዘጋ በሰንሰለት የተበየደ ትልቁ የነሐስ በር መልአኩንና በሏ ጴጥሮስን አወቃቸውና ተከፈተ። ጠላት የዘጋባቸውን መድኃኔዓለም ይክፈትላቸው። ተከፈተ። ምኑ ነው የተከፈተው? የነሐሱ በር፣ የብረቱ በር። ማንን አውቆ? መልአኩን አውቆ። ማንን አውቆ? ጴጥሮስን አውቆ። መልአኩን እንዴት አወቀው? ብረት ያውቃል። አያችሁ፣ ይሄ ብረት እንኳን ቅዱሳንን መላእክትን ያውቃል። ይሄ ብረት እንኳን ጻድቃንን ያውቃል። ይሄ ብረት እንኳን ሰማዕታትን ያውቃል። ይሄ ብረት እንኳን ድንግል ማርያምን ያውቃል። ያልታደለ ጭንቅላት ግን ቅዱሳንን አያውቅም። በሉ ጭንቅላት አይምሯችሁን ስለባረከላችሁ አመስግኑት አምላካችሁ። አወቃቸው። አንድ ሀሳብ ላንሳና ወደ ጉዳይ እገባለሁ። እኔም ሀገሬም ሰፈሬም ሩቅ ነው። ምን ሆነ መሰላችሁ? አንዱ ተነስቶ ማርያም ታማልዳለች አታማልድም እያለ ሰፈር ውስጥ ይደሰኩራል። የሊቃውንቱ መጽሐፍ ትምህርት ደግሞ እንደዚህ አለ። ምን መሰላችሁ የሚለው? እንደምን አደራችሁ? የተስማማን ነው የምናገረው ይገባችኋል? እስቲ ኡራኤልን በሉኝ። አፋችሁ ማርማር ይበልላችሁ። አመስግኑት። እሱ ነው። ድንግል ማርያም በሉ እስቲ ኢየሱስ ክርስቶስ እናቱ ናት። ምኑ ናት? ኢየሱስ ክርስቶስ ለድንግል ማርያም ልጇ ነው። ምኗ ነው? አሁን ይህንን ልባችሁ ውስጥ በእምነት ያዙትና አሁን ታማልዳለች አታማልድም የሚል ይሄ የመንደር ላይ ዲስኩር በአንድ ቃል እንድትዘጉ ፈልጋለሁ ዛሬ። ድንግል ማርያም ለኢየሱስ ክርስቶስ ምኑ ናት? ምኑ ናት? ያውም አትሉኝም እንዴ? በድንግልና የጸነሰችው፣ በድንግልና የወለደችው፣ የድንግልናን ወተት ጡት ያጠባችው። ውሸት እውነት? ክብር ለድንግል ማርያም ይሁንልን። እውነታው ይሄ ነው። ኢየሱስ ክርስቶስ ደግሞ ለድንግል ማርያም ምኗ ነው? ብቻ። ጨምሩ የምታውቁትን። ፈጣሪዋ ነው በሉ፣ ልጇ ነው፣ አምላኳ ነው። ስለዚህ መጽሐፉ ዲዮስቆሮስ ምን አለ? ድንግል በሏ ፈጣሪዋን ምን አደረገችው? ወለደችው። አሁን ድንግል ፈጣሪዋን ከወለደችው ልጇ ከሆነ ከእናትነትና ከአማላጅነት የቱ ይበልጣል? ምን ይበልጣል? እናትነት የምትሉ እጃችሁ ራሱ አመስግኗ ለድንግል ማርያም። አያችሁ፣ አውርዶን ወደ ታች ታማልዳለች አታማልደንም ይለናል። እናትነት ግን ክብሯ ይሄን ያህል ነው። እናትነቷን ሳይቀበል አታማልድም ታማልዳለች እያለ ይሄ ወጣቱን ይነዳዋል። በሉ እናንተና እኛ እና ዶኪማስ ታማልዳለች ብለናል። ድንግል ማርያም በአማላጅነቷ ከሁላችን ጋር ትሆንልን። እንኳን አሁን እንግዲህ ቁልቁል ወርደን ስለ መላእክት፣ ስለ ጻድቃን፣ ስለ ሰማዕታት ብንናገር ደግሞ ብዙ ማለት እንችላለን። ዋናዋ መለኮትን ጸንሳ መለኮትን የወለደችልን፣ ተሰዳ መድኃኒት ያተረፈችልን፣ ከስጋዋ ስጋ ከነፍሷ ነፍስ የነሳ የድንግል ማርያም አማላጅነቷ ከሁላችን ጋር ይሆነልን። ዛሬ ምንድን ነው? ዛሬ ምንድን ነው? በ5 ደቂቃ ኡራኤል ይባላል። ቅዱስ በሉ እስቲ ኡራኤል እንትን ነው የእግዚአብሔር ቃል በሉ ምላችሁ እኮ የእግዚአብሔር ቃል ለአይምሮ ሞራል ወይንም ፉከራ ሳይሆን ለነፍስ ሲታ ለነፍስ ቃል እግዚአብሔር የነፍስ ምግቧ በሉ እስቲ የእግዚአብሔር ቃል ነው። የማን ምግቧ? ስጋማ ቁርጥ ነው። ስጋማ ዱለት ነው። ስጋማ ጥብስ ነው። ስጋማ አሁን ስትገቡ ይሄኔ ቤት ውስጥ አደራሽን ሱፉን እንዳትረሺው፣ ደግሞ ተልባውንም እንዳታዘ እንትኑንም ምስሩ ደግሞ ይብሰል፣ ደግሞ ለቅመሽ ጣጁ ብላችሁ እንደመጣችሁት እሱ የስጋ ጣጣ ነው፣ ችግር የለውም። ውስጥ ያለችው ነፍስ ግን ስትሰማ የምትደሰተው እንዲህ በጠዋት እየበረረች የመጣችው ማንን ፈልጋ ነው? በሩን አልዘጋባችሁም። ክብር ለስሙ ይሆነልን። በሩን አልዘጋብንም። አያችሁ፣ ለነፍሳችን ምግብ ያለው የነፍሳችን ቤዛ እዚህ ነው። ስለዚህ ኡራኤል የሚባለው መልአክን ስሙን ጥሩት ስላችሁ ስትጠሩት ነፍስ።